ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦች ሰላም፣ ፍቅር፣ ጤና አብዝተን ለሁላችሁ ተመኘንላችሁ። የሳምንቱ መጨረሻ ቀን እንዴት አለፈ? እረፍታችሁን እንዴት አጠናቀቃችሁት? በስፖርት ዓለም የምትደግፏቸው ክለቦችስ እንዴት እንዴት ነበሩ? የሀሳብ መስጫ ሳጥናችን ላይ ሀሳባችሁን አጋሩን። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ አጫጭር ስፖርታዊ መረጃዎቻችንን ልናስደምጣችሁ ተገኘን። ለዚሁ like እያረጋችሁ አበረታቱን ውድ ቤተሰቦቻችን። በቆይታችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከዛ ከባህር ማዶ ወጣ ስንል ያው በርከት ያሉ አነጋጋሪ ጉዳዮች በዚህ ሳምንት ተመለከትን። ከጨዋታዎች ጋር በተያያዙ የተነሱ ውዝግቦች እንደቀጠሉ ናቸው። በተለይም አርሰናል ከሲቲ በነበረው ጨዋታ አነጋጋሪ ብዙ ነገሮች አሉ፣ ብዙ የሚነሱ ነጥቦች አሉ። ከጨዋታው ከ3 ነጥብ ማግኘት ከተደረገው ፍልሚያ ላይ የተገኙ በርካታ እንግዲህ አዎንታዊም አሉታዊም ነገሮች አሉ። አሰልጣኝ ማይከል አርቴታ በ11 ተጫዋች ስለመጨረሻ እርግጠኛ አይደለሁም ብሏል። ከዚህ በኋላ በቀሩት የፕሪሚየር ሊግ ጨዋታዎች 100 የፕሪሚየር ሊግ ጨዋታን ባደርግ ከዚህ በኋላ በሙሉ ተጫዋች ስለመጨረሻ እርግጠኛ አይደለሁም ብሏል። አርሰናልን ማሰልጠን ከጀመረ በኋላ አሰልጣኝ ማይክል አርቴታ 17ኛ ቀይ ካርዱን ተመልክቷል። ተጫዋቾች አርሰናል ትላንትና ዋጋ ከፍሎበታል፣ ምንም ጥያቄ የለውም። የትሮሳርድ ቀይ ካርድ፣ እቺ ቀይ ካርድን ብዙ አነጋጋሪ ነገር አላት። የአርሰናል ተጫዋቾች የዲሲፕሊን ችግር አይደለም ወይ? በሁለት ጨዋታዎች ላይ በብራይተንም ዴክላን ራይስ ተመሳሳይ ጥፋት ኳስ ዳኛ ፊሽካ ከነፋ በኋላ ኳስ ነክቶ በቀይ ካርድ ወጣ። ትላንትና ትሮሳርድም ተመሳሳይ አይነት ዋጋ አስከፍሏል አርሰናልን። የዲሲፕሊን ችግር ወይንስ የዳኞቹ የአርሰናል ጋር ያለባቸው ችግር? ሀሳባችሁን አጋሩን። የራያና እንደዚሁም የሮድሪ ጉዳትም የተመለከቱ አዳዲስ መረጃዎች አሉ። በጨዋታው ላይ በርከት ያሉ ጉዳቶችንም ተመልክተናል። ሰፋ ያለ ነጥብ ግን የኢትሃዱ ጨዋታ ላይ ይዘናል ውድ ቤተሰቦቻችን። ከዛም በተጨማሪ የፕሪሚየር ሊጉ ሌላኛው ክለብ ማንቸስተር ዩናይትድ በየስቴዲየሞቹ በዚህ ሳምንት እንግዲህ መልማዮቹ ሲዞሩ ነበር። ምድር የተፈጠረው ማንቸስተር ዩናይትድ ቤት በርከት ያሉ ተጨማሪ መረጃዎችን ከማንቸስተር ዩናይትድ ጋር በተያያዘ እናጋራችኋለን ውድ ቤተሰቦቻችን። የትሬንት አሌክሳንደር አርኖልድ ቆይታ ትንሽ ወሰብሰብ እያለ የመጣ ይመስላል። በርካቶች ልቡ ሸፍቷል፣ ሪያል ማድሪድ ነው እያሉ ነው። ሊቨርፑል ዘንድሮ ለዋንጫ እየተፎካከረ ይገኛል። ከሊቨርፑል ጋር የተያያዘ መረጃ እናጋራችኋለን። በዚህ ሳምንት ከእንግሊዝ ፕሪሚየር ሊግ ክለቦች ብቸኛው ክለብ ነው የኤንዞ ማሬስካው ቼልሲ ከሜዳ ውጭ ሄዶ ሶስት ድፍን ነጥቦችን ይዞ የመጣው ብቸኛው ክለብ ነው። ትላንትና በርከት ያሉ ጨዋታዎች ሲደረጉ ነበር፣ እናደርሳችኋለን። ከዚህም ጋር በተያያዘ ሮናልዶ በዚህ ሳምንት ባርሴሎና ቤት እንሄዳለን። ከዛም በተረፈ በአውሮፓ ትልቅ የሚባሉ ክለቦች ውስጥ የነበሩ አስገራሚ ሁነቶችን በየዘርፎቹ እናደርሳችኋለን። ውድ ቤተሰቦቻችን እነኚህና ሌሎች ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ መርጠን ይዘንላችኋል። በርከት ያሉ መረጃዎችን በምትደግፏቸው ክለቦች ታደምጣላችሁ በእርግጠኝነት። ቃል ስፖርት ዩቲዩብ ቻናል ፈጣን መረጃዎችን ለመከታተል ትክክለኛ ምርጫችን ብላችሁ የሀሳብ መስጫ ሳጥናችን ላይ ላጋራችሁን መልእክት በሙሉ ከልብ አመሰገንን። አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እንጀምራለን። እናንተ ደግሞ like እያረጋችሁ አበረታቱን። 1000 like። የሀሳብ መስጫ ሳጥናችን ክፍት ነው። ሁላችሁም ስሜታችሁን ልታጋሩን ትችላላችሁ። በሀገር ቤት ስንጀምር የኢትዮጵያ ፕሪሚየር ሊግ የ2017 መርሃ ግብሮች ቀጥለው ተካሂደዋል። በመጀመሪያው ሳምንት መርሃ ግብር ፋሲል ከነማ ቅዱስ ጊዮርጊስን 2-1 በሆነ ውጤት ድል በማድረግ ዓመቱን ጀምሯል። የአጼዎቹን የማሸነፊያ ግቦች ቢኒያም ላንቃሞና ምኞት ደበበ ከመረብ ሲያሳርፉ ፍጹም ጥላሁን በፍጹም ቅጣት ምት ለፈረሰኞቹ ብቸኛዋን ግብ አስቆጥሯል። ቀጣይ መርሃ ግብር ሐሙስ ፋሲል ከነማ ከመቀለ 70 እንደርታ እንደዚሁም አርብ ቅዱስ ጊዮርጊስ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታቸውን ያደርጋሉ። ከዚህ ጨዋታ ቀደም ብሎ የነበረውን ጨዋታ ወላይታ ድቻ ኢትዮ ኤሌክትሪክን 3-2 አሸንፏል። የጣና ንቦቹን የማሸነፊያ ግቦች ተስፋዬ መላኩ፣ ካርሎስ ዳምጠውና ጌታሁን ባፋ በራሱ መረብ ላይ አስቆጥሯል። የኢትዮ ኤሌክትሪክን ከሽንፈት ያልታደጉ ሁለት ግቦች ኢዮብ ገብረ ማርያምና አቤል ሀብታሙ አስቆጥሯል። አርብ ኢትዮጵያ ቡና ከኢትዮ ኤሌክትሪክ፣ ቅዳሜ ድሬዳዋ ከተማ ከወላይታ ዲቻ ጨዋታቸውን የሚያደርጉ ሲሆን ዛሬ በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ከስሁል ሽረ፣ ሲዳማ ቡና ከሐዋሳ ከተማ ይጫወታሉ። በስፔን ላሊጋ ሪያል ቤቲስ ከማሎርካ፣ በጣሊያን ሴሪያ አታላንታ ከኮሞ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናሉ። ውድ ቤተሰቦቻችን ወደ አውሮፓ ስፖርታዊ መረጃዎቻችን እንሻገር። በተለይ መግቢያችን ላይ እንዳልናችሁ አርሰናል ትላንትና ዋጋ ከፍሏል። በትሮሳርድ ቀይ ካርድ ስለመሆኑ ግን ምንም ጥርጥር የለውም። በሁለተኛ አጋማሽ የነበረ stats ነው ይሄ በምስሉ ላይ የምትመለከቱት። በሁለተኛ አጋማሽ ሲቲ 24 ሙከራ አድርጓል፣ አርሰናል አንድም አልሞከረም። ሲቲ 7 ኢላማውን የጠበቀ ሙከራ አድርጓል፣ አርሰናል ምንም አላደረገም። ሲቲ በሁለተኛው አጋማሽ ቢያንስ አንድ ግብ ማግኘት ይችል ነበር፣ አርሰናል ምንም ግብ ማግኘት አይችልም ነበረ።
ይህ የተፈጠረው በትሮሳርድ ቀይ ካርድ ስለመሆኑ ማንም ጥርጥር የለውም። ከዳኛው ጋር በተያያዘ ደግሞ በርካቶች ለምንድን ነው ቀይ ካርዱ ለትሮሳርድ ወይም ቢጫ ካርዱ ለትሮሳርድ በተሰጠበት አይነት መንገድ ለጄሬሚ ዶኩም ኳሱን ቀድሞ በመንካቱ ለምን አልተሰጠውም የሚል ጥያቄ የሚያነሳሉ። ጨዋታውን የተከታተላችሁም በዚህ ጉዳይ ላይ ሀሳባችሁን እያጋራችሁን አጠር አጠር ያሉ መረጃዎችን እንጀምር። የመጀመሪያው በጣም ያስደነቀን ተጫዋች ትላንትና ቪክተር ጊዮሬስ ነው። በፖርቹጋል ሊግ ለስፖርቲንግ ሊዝበን እየተጫወተ ይገኛል። ፉትባሎ የተባለ ክለብ ጋር ስፖርቲንግ ትላንትና ተጫውቶ 3-0 አሸንፏል። ታዲያ ቪክተር ጊዮሬስ 49ኛው ደቂቃ ላይ እና 70ኛው ደቂቃ ላይ ግብ አስቆጠረ። በጣም አነጋጋሪው ተጫዋች ሆኗል። አሁንም በአውሮፓ 10ኛ ጨዋታው ነው በዚህ ውድድር ዓመት በሁሉም መድረኮች ላይ 19ኛ የግብ አስተዋጽኦ ላይ የደረሰ። ውድ ቤተሰቦቻችን 14ቱ ግብ ናቸው፣ አምስቱ assist ነው። አሁንም ይህ ተጫዋች ስሙ ከአርሰናልና ከቼልሲ ጋር በስፋት መያያዙን ቀጥሏል። በጥር ግን የሚሆን አይነት ዝውውር አይመስልም። 100 ሚሊዮን ዩሮ ለከፈለን ክለብ ተጫዋቹን ለመሸጥ ዝግጁ ነን ማለታቸው ይታወቃል። ሩበን አሞሪም ትላንትና በጣም ያስደነቀን ነው። ሌላ ትላንትና በጣም ያስደነቀን ቡድን ደግሞ ኦሎምፒክ ማርሴ ነው። ኦሎምፒክ ማርሴና ሮቤርቶ ዲዘርቢ መጨረሻ ደቂቃ ላይ ባስቆጠሩት ግብ ያለመሸነፍ ጉዟቸውን አስቀጥሏል። ከፒኤስጂ እኩል 13 ነጥብ አላቸው። ታዲያ በጣም አስገራሚው ነገር ኦሎምፒክ ማርሴ ገና አምስተኛው ደቂቃ ላይ ነው ተጫዋች በቀይ ካርድ የወጣባቸው፣ ግን በኋላም ላይም 3-2 በሆነ ውጤት ጨዋታቸውን አሸንፈው እንግዲህ በግብ ክፍያ ብቻ በፓሪስ ሰን ጀርሜን ተበልጠው ሁለተኛ ደረጃ ላይ ተቀምጠዋል። በጣሊያን ሴሪኤም እጅግ በጣም ወሳኝ የደርቢ ጨዋታ ነበረ። ደርቢ ዴላ ማዶኒና ተካሂዶ ነበረ ትላንትና። በአምስተኛ ሳምንት መርሃ ግብር ኢንተር ከሚላን ያደረጉትን ጨዋታ ኤሲ ሚላን 2-1 በሆነ ውጤት አሸንፏል። ኤሲ ሚላንን የማሸነፊያ ግቦች ክርስቲያን ፑሊሲች እና ማቴኦ ጋቢያ ከመረብ ማሳረፍ ሲችሉ ለኢንተር ሚላን ፍሬድሪኮ ዲማርኮ አቻ የምታረግ ግብ አስቆጥሮላቸው ነበር፣ ግን በኋላም ነጥብ ይዘው መውጣት አልቻሉም። ኤሲ ሚላን ከ2 ዓመት በኋላ ነው ከኢንተር ሚላን ጋር ያደረገውን የደርቢ ዴላ ማዶኒናን ጨዋታ ድል ያደረገው። ኢንተር ሚላን፣ ኤሲ ሚላን አሁን እኩል 8 ነጥቦችን ይዘዋል። በጣሊያን ሴሪ ስድስተኛና ሰባተኛ ናቸው። አርብ ኤሲ ሚላን ከሊቼ፣ ቅዳሜ ዩዲኒዜ ከኢንተር ሚላን እንደዚሁ ጨዋታቸውን ያደርጋሉ። ወደ ስታዲዮ ዲ ቫልካስ ያቀናው አትሌቲኮ ማድሪድም ከሪዮ ቫይካኖ ጋር ነጥብ ተጋርቶ ወጥቷል። የአትሌቲኮን ግብ ያስቆጠረው ደግሞ ከቼልሲ በዚህ ዓመት ያመጡት ኮነር ጋላገር ነው። በተከታታይ ሁለተኛ ጨዋታም ለአትሌቲኮ ማድሪድ ግብ ያስቆጠረበት ነበር። ሌላ ግን በጣም ያስገረመን ቡድን ባርሴሎና ነው። ኦልሞ የለም፣ ዳኒ ኦልሞ በጉዳት የለም፣ ፌራን ቶሬስ በቅጣት የለም። አራተኛ ምርጫቸው ፓውሎ ቶሬዝ ነበር የገቡት ትላንትና። ታዲያ ይህ ድንቅ ተጫዋች ግብም assist ም አስመዝግቧል። የባርሴሎና የእግር ኳስ ውበት ግን በጣም አስገራሚ ነው። ትላንትና የካታላኑ ክለብ ባርሴሎና የስፔን ላሊጋ የስድስተኛ ሳምንት መርሃ ግብሩን ከሪያል ቫያዶሊድ ጋር አድርጎ 5-1 በሆነ ውጤት ነው ያሸነፈው። የባርሴሎናን የማሸነፊያ ግቦች ሮበርት ሌዋንዶስኪ ሁለት አስቆጥሮ ሃትሪክ መስራት የሚችልበትን ፍጹም ቅጣት ምት አምክኖታል። ፓውሎ ቶሬዝ እንደዚሁም ራፊኒያ ሁለት ግቦችን ከመረብ ማሳረፍ ሲችሉ ለቪላሪያል ፔሬዝ ነበረ ብቸኛዋን ግብ ማስቆጠር የቻለው። ባርሴሎና በመጀመሪያ ስድስት የሊግ ጨዋታዎች በተጋጣሚ ላይ 22ኛ ግቡን አስቆጥሮ ሁሉንም ማሸነፍ ችሏል። አሁን ባርሴሎና ማግኘት ከሚገባው 18 የላሊጋ ነጥብ 18ቱንም አሳክቶ አንደኛ ደረጃ ላይ መቀመጥ ችሏል። ሮብ ባርሴሎና ከሄታፌ፣ ሐሙስ ኤስፓኞል ከቪላሪያል የስፔን ላሊጋ ቀጣይ ሰባተኛ ሳምንት መርሃ ግብራቸው እንደዚሁ የሚያከናውኑ ነው የሚለው። ሃንሲ ፍሊክ ግን ምን አይነት አስደናቂ ቡድን እንደገነቡም እያስመለከቱን ይገኛሉ። ስድስቱንም አሸነፉ። 22 ግብ በተቃራኒ መረብ ላይ የተቆጠረባቸው አምስት ግብ ብቻ ነው በላሊጋው ዘንድሮ። ለዋንጫው ምንም ጥያቄ የለውም ተጠባቂ ቡድን እንደሆነ በደንብ እያስመሰከረ ይገኛል። ምናልባት በጣም አስከፊው ነገር አንድሬ ቴርስቴገን በትላንትናው ጨዋታ ላይ እጅግ በጣም አደገኛ የሚባል ጉዳትን ያስተናገደው ለ8 ወራት በትንሹ፣ ውድ ቤተሰቦቻችን፣ ለ8 ወራት ሜዳ ላይ አንመለከተውም። አንድሬ ቴርስቴገን በአምቡላንስ ተጭኖም ወደ ሕክምና ተወስዷል። ያው በጉልበቱ ላይ ነው ጉዳት ያጋጠመው። ስለሆነም ለ8 ወር እግር ኳስን ሲጫወት ላንመለከተው እንችላለን። ክርስቲያኖ ሮናልዶም ሳውዲ ንጉሶች ዋንጫ አልሃዛምን ከሚገጥመው የአልናስር ስብስብ ውጪ መሆኑ ተረጋግጧል። ስለሆነም በጨዋታው ላይ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ አይገኝም። ከጉዳት ጋር የተያያዘ ነው የማይገኘው። ሌሎች የሚሉ መረጃዎችን ደግሞ አሰልጣኙ መረጃ በሚሰጡ ሰዓት update የምናረግላችሁ ይሆናል። ወደ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ ተመኘን። ከእንግሊዝ ፕሪሚየር ሊግና አነጋጋሪ ከነበሩ ሁነቶች ጋር የተገናኙ ሌሎች ተጨማሪ ስፖርታዊ መረጃዎችን እናጋራችሁ። በድጋሚ ቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። እሁድ ከነበረው አንደኛው ክስተት ብራይተን ከኖቲንግሃም ፎረስት ያደረጉት ጨዋታ ነበረ። ብራይተንና ኖቲንግሃም ፎረስት ያደረጉት ጨዋታ ልክ እንደ አርሰናል አይነት ጨዋታ ነው። ይህም ጨዋታው 2-2 ነው የተጠናቀቀው። ከሜዳ ውጭ የመጣው ኖቲንግሃም ፎረስት በቀይ ካርድ ተጫዋች ወጥቶበታል። ልክ እንደ አርሰናል ሁሉ ማለት ነው። ተመሳሳይ የነበረ ጨዋታ ለተመልካች በጣም አዝናኙም የነበረው ጨዋታ ነው። ለማንኛውም 2-2 ነው የጨዋታ የተጠናቀቀው። በዚህ ሳምንት ብቸኛው ከሜዳ ውጭ ተጫውቶ ሶስት ድፍን ነጥብ ያገኘው የምዕራብ ለንደኑ ክለብ የኤንዞ ማሬስካው ቼልሲ እንደሆነ እናውቃለን። በዚህ ሳምንት ብቸኛው ቡድን ነው ከሜዳ ውጭ ድል ያደረገ። ቶሲን አዳራባዮ ሁሉም ተጫዋቾች እዚህ ትልቅ ናቸው፣ ለትልቅ ነገር መፋለም የሚችል ተጫዋች ብቻ ነው የያዝነው ብሏል እና በእያንዳንዱ ጨዋታ አሁን የቡድኑ ተጫዋቾች እያሳዩ በሚገኘው ነገር ሁሉም ተማርኳል ብሏል። በተለይም አንድ ያነሳው ነጥብ አሁን ቼልሲ ቤት ውስጥ የትኛውንም ተጫዋች ከተቀያሪ ወንበር አስነስተህ ብታስገባው ውጤት መቀየር የሚችል ተጫዋች ነው። ስብስባችን በጣም ማርኮኛል ብለዋል። ኮል ፓልመር ደግሞ በየሚዲያው በየስቴዲየሙ በርካታ አንተን የሚረብሹ ነገሮችን ትሰማለህ። ከአንተ የሚጠበቀው ብቸኛ ነገር አሰልጣኙን ማዳመጥ ብቻ ነው ብሏል። በዚሁ ጉዟችን እንቀጥላለን ሲል ተደምጧል። ቼልሲ ዘንድሮ ከአምናው አንጻር ከተመለከትነው በብዙ በብዙ መንገድ የተሻሻለው ቡድን ሆኗል። Legend ኣቸውም 40ኛ ዓመቱን እያከበረ ነው ቲያጎ ሲልቫ። በእርግጥ በርከት ያለው የእግር ኳስ ሕይወት በጣሊያን ሴሪም በፍራንስ ሊግም አለው። ግን የፕሪሚየር ሊግ መረጃ ላይ ስለሆንን ቲያጎ በቼልሲ ቤት ያለውን ስኬት ብቻ እንመልከት። አንድ የአውሮፓ ሻምፒዮንስ ሊግ፣ አንድ የዩኤፋ ሱፐር ካፕ፣ አንድ የዓለም ክለቦች ዋንጫን ከቼልሲ ጋር አሳክቷል። ዳግም በቼልሲ እግር ኳስ ሕይወት ውስጥ ተመልሶ በአሰልጣኝነት መስራት እንደሚፈልግም ይታወቃል። ታዲያ በብዙ መንገድ እየተሻሻለ ያለው የኤንዞ ማሬስካ ቡድን ቀጣይ በጣም ወሳኝ የሚባሉ መርሃ ግብሮች ይጠብቁታል። በተለይም ብራይተንን በሜዳው ስታምፎርድ ብሪጅ ቀጣይ ሳምንት ይገጥማል። ፎረስትን በተመሳሳይ በሜዳው ይገጥማል። ከዛ በኋላ ግን ሊቨርፑልን አንፊልድ ላይ፣ ኒውካስልን ስታምፎርድ ብሪጅ ላይ፣ ማንቸስተር ዩናይትድን ኦልድትራፎርድ ላይ ይገጥማልና ምንም ጥያቄ የለውም። አሁን የቼልሲ ፈተናዎች በትክክል እየመጡ ያሉ ይመስላል። ምናልባት ፎረስትን በተወሰነ መንገድ ሊያሸንፍ ይችላል ብንል የብራይተን፣ ሊቨርፑል፣ ኒውካስል እና ማንቸስተር ዩናይትድ ጨዋታ ግን ለቼልሲ ቀላል ይሆናል ተብሎ አይጠበቅምና ቼልሲ ቀጣይ አምስት በጣም ፈታኝ ተከታታይ ጨዋታዎች ይጠብቁታል። ምን ያህል ነጥቡን ያሳካዋል? የቼልሲ ደጋፊዎች አሁን ካለው የቡድናቸው ወቅታዊ ብቃት አንጻር ከዚህ ጨዋታ ከ15ቱ ነጥብ ምን ያህሉን ያሳካል? ሀሳባችሁ ልታጋሩን ትችላላችሁ። በሊቨርፑል በኩል ግን አሁን በትክክል የፕሪሚየር ሊጉ ተፎካካሪ ቡድን መሆኑን አሳይቷል። በርካቶች ስጋት ነበረ። በተለይም የርገን ክሎፕ ቡድኑን ከለቀቁ በኋላ አዲስ አሰልጣኝ መጣ፣ ፕሪሚየር ሊጉን እስኪላመድ። Plus ሊቨርፑል በዚህ ውድድር ዓመት ቡድኑ ላይ ያመጣው ብቸኛ ተጫዋች ፌዴሪኮ ኪዬዛን ነው። እሱንም ባለቀ ሰዓት ያመጣው ዝውውር ነው። So ያለ በቂ ዝውውር በአዲስ አሰልጣኝ ያውም ያለ ክሎፕ በምን አይነት መንገድ ሊቨርፑል ተፎካካሪ ይሆናል የሚለው የበርካቶች ስጋት ነበረ። አሁን በፕሪሚየር ሊጉ በማንቸስተር ሲቲ በአንድ ነጥብ ብቻ ነው የሚበለጠው። በግብ ክፍያ ራሱ ሊቨርፑልን የሚስተካከል የፕሪሚየር ሊግ ክለብ የለም። ሊቨርፑል 9 የግብ ልዩነት አለው። ሲቲ አንደኛው በ8 ነው ልዩነቱና አሁን 12 ነጥቦችን ሰብስቧል። 10 ጎሎች አስቆጥሮ አንድ ግብ ብቻ ነው የተቆጠረበት። በሊጉ በሲቲ አንድ ነጥብ ብቻ ይበለጣል። ሊቨርፑል በትክክል የዋንጫ ተፎካካሪ ቡድን መሆኑን አዲሱ አሰልጣኝ እያስመለከቱ ይገኛሉ። ምናልባት ጥያቄ ምልክት ውስጥ የሚገባው የሶስቱ ተጫዋቾች ጉዳይ ነው። በተለይም የቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና ሙሐመድ ሳላህን በተመለከተ ፖል ጄዝ ለሊቨርፑል ቅርብ የሆነ ጋዜጠኛ ነው። ይዞት በወጣው መረጃ መሰረት ሶስቱም ተጫዋቾች ከክለቡ የመልቀቅ ፍላጎት የላቸውም። የሪቻርድ ሂውዝ ቀጣይ እቅዶች እነኚህ ናቸው ብሏል። ግን ደግሞ ትላንትና ትሬንት አሌክሳንደር አርኖልድ አንድ ቆይታን አድርጎ ነበረ። በተለይም ስለ ወደፊት ዕጣ ፈንታው ሲጠየቅ የተናገረው ነገር በሊቨርፑል ላይቆይ ይችላል የሚሉ ድምዳሜዎች እንዲመጡ እያደረገ ነው። እውነት ለመናገር ዋናውና ትልቁ ነገር ዋንጫ ነው። ዋንጫዎችን መሰብሰብ እፈልጋለሁ። በዋንጫ የምመራ ሰው ነኝ። ዋንጫ ነው እኔን የሚያነሳሳኝና ዋናው ነገር እሱ ነው። ስለዚህ ጉዳይ ማለትም የምችለው ብቸኛ ነገር በዚህ ውድድር ዓመት የሊቨርፑል ተጫዋች መሆን እንደምፈልግ ነው ብሏል። ስለሆነም መናገር የምፈልገው ነገር በዚህ ዓመት የሊቨርፑል ተጫዋች ስለመሆን እንጂ ቀጣይ ዓመታትንም በሊቨርፑል መቆየት እፈልጋለሁ የሚል ነጥብን አላነሳም። በዚህ ክለብ ውስጥ 20 ዓመታትን አሳልፌያለሁኝ፣ አራት ወይም አምስት ኮንትራቶች ፈርሜያለሁ እና ስፈርም አሉባልታ ወሬም ወይም ሾልኮ የሚወጣ ነገር የለም። ስለዚህ ይህንንም በድብቅ ከሚዲያ መደበቅ አለብኝ። የክለብ ዋና አምበል መሆን እፈልጋለሁ። ይህ ነው ዓላማዬ ብሏል። በእርግጠኝነት የትሬንት አሌክሳንደር አርኖልድ ቆይታ አሁን ምንም ፍንጭ ሊገኝበት አልቻለም። በኤሲ ሚላን ጨዋታ ላይ የተሻለ አማራጭ ማድረግ እንደምንችል 20 ያህል ምስሎችን አርኔ ስሎት አሳይቶን ነበረ እና መሻሻል ያለብንን ነገር በሙሉ አሳይቶናል። ለአንድ ጨዋታ ከ20 በላይ ቪዲዮ ነው ይዞ የመጣው ብሏል። እኔ ላይም እንግዲህ በእያንዳንዱ በማረጋቸው እንቅስቃሴዎች ላይ ሀሳቦችን ያጋራኛል። በተለይም ስህተት ሲኖርብኝ እነኛ ስህተቶች እንዳይደገሙ በደንብ ይነግረኛልና ከአርኔ ስሎት ጋር ጥሩ ግንኙነት አለኝ ሲል ተደምጧል። በትክክል ግን ሊቨርፑል አርኔ ስሎት ቡድኑን የገነቡበት መንገድ ምርጥ ሆኖ ሳለ ግን ከዚህ ቡድን ጋር ማን መቀጠል አለበት፣ ማንስ ቢወጣ አይከፋም የሚለውን ነገር እሳቸው የሚወስኑታል ተብሎ ነው የሚጠበቀው። ያው በዋነኝነት አንገብጋቢ ጉዳይ ትሬንት አሌክሳንደር አርኖልድ፣ ሞሐመድ ሳላህ እና ቨርጅል ቫንዳይክ እንደሆኑ ይታወቃል። አሁንም ሶስቱም ተጫዋቾች የቡድኑ ቋሚ 11ም ቁልፍም ናቸው። ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክም በኋላ መስመር፣ ሳላ በማጥቃቱ ስፍራ ላይ አሁንም ወሳኝ ሆነው ቁጥር አንድም ሆነው በየጨዋታዎቹ እየተመለከትናቸው እንገኛለን። ለማንኛውም በጊዜ ሂደት መልስ እያገኘ የሚመጣ ያለ ይመስላል። ሪያል ማድሪድ ይህንን ተጫዋች በነፃ ለመውሰድ አሰፍስፎ ያለው ክለብ እንደሆነም ይታወቃል። በማንቸስተር ዩናይትድ በኩል በዚህ ሳምንት ሶስተኛው clean sheet ተመዝግቧል። ኤሪክ ቴን ሃግ ለዚህ clean sheet መገኘት 11ዱም ተጫዋቾች ኃላፊነት ይወስዳሉ ብሏል። በተለይም ፕረስ በምናደርግበት ሰዓት ላይ በጣም ጥሩ ነበርን። So ለ clean sheet ዋናው ነገር እንደ ቡድን መጫወት ነው። ቡድኔ መከላከልን ከፊት መስመር ነው የሚጀምረው። ከፊት መስመር የምትጀምር ከሆነ አንተ ላይ የሚመጡ ጥቃቶችን ትቀንሳለህ። ኦናና ጥሩ ነገሮችን አድርጓል። ነገር ግን እንደ ቡድን ሁሉም ሲከላከል ጥሩ ነበረ። ለ clean sheet ኡ መገኘት ሁሉም 11 ተጫዋቾች ኃላፊነቱን ይወስዳሉ ብሏል። የማንቸስተር ዩናይትድ ስካውቶች ግን በየስቴዲየሙ እንግዲህ መዞር ጀምረዋል። በርካታ ዝርዝሮችን ይዘዋል። አዲሱ የማንቸስተር ዩናይትድ አብዮት በዋነኝነት ቡድኑን በሚቀጥሉ ሶስት የዝውውር መስኮቶች ማሻሻል እንደሆነ በተለይ ኦማር ቤራዳ ሀሳባቸውን አጋርተው ነበረ። ከዚህ በፊት ዋና እቅዳችን በሶስት ዝውውር መስኮቶች ማንቸስተር ዩናይትድን ወደሚፈለገው ደረጃ ማምጣት ነው ወይም ደግሞ ጥንቅቅ ያለ ቡድን ማድረግ ነው ብለዋል እና በዚህ መሰረት አንደኛው ዩናይትድ ቤት ክፍተት ያለበትን የግራ መከላከል ስፍራ ለመሙላት ስካውቶቻቸው በየስቴዲየም እየዞሩ ነው። ሰሞኑን ከሄዱባቸው አንደኛው ስቴዲየም የፉልሃምን ጨዋታ ለመመልከት ነበረ። ኒውካስል ዩናይትድን 3-1 ድል ባረገበት ጨዋታ የማንቸስተር ዩናይትድ ስካውቶች አንቶ ሮቢሰንን ሲመለከቱ ነበር። አንቶኒ ሮቢንሰን በተለይም በግራ የመከላከል ስፍራ ላይ ለሉክ ሾው ሁነኛ ተተኪ ይሆናል ተብሎ ተይዟል። ሌላኛውም የማንቸስተር ዩናይትድ ስካውቶች የተገኙበት ጨዋታ ታይለር ዲብሊንግን ለመመልከት ነው። የሳውዝሃምፕተኑን የ18 ዓመት በጣም አስደናቂውን ተጫዋች ምናልባት በቦታው ላይ አንቶኒ፣ አማድ ዲያሎ አልፎም ተርፎ ጋርናቾ አለ፣ ግን በጣም የሚያደንቁት ተጫዋች ነው ዳን አሽዎርዝ። በዚህ ሳምንትም የማንቸስተር ዩናይትድ ስካውቶች ይህንን ጨዋታ ተመልክተውታል። ተጫዋቹን በደንብ እየገመገሙት ይገኛሉ። ማንቸስተር ዩናይትድ ከወገብ በታች ማለትም ከ10ኛ ደረጃ በኋላ ከሚገኙ ክለቦች ጋር በመጨረሻ ስምንት ጨዋታዎች አድርጎ ማሸነፍ የቻለ ሁለት ብቻ ነው። አራት ጨዋታ አቻ ወጥቷል። የክሪስታል ፓላስን የዚህ ሳምንት ጨምሮ ሁለቱን ተሸንፏል። ዩናይትድ በርካቶች በፕሪሚየር ሊጉም top 10 የሚባሉ ክለቦች ጋር ሲጫወት more የተሻለ ነው ይላሉ የኤሪክ ቴን ሃግ ቡድን። ከዛ በኋላ ባሉ ክለቦች ላይ ግን የበላይነቱ በጣም እየወረደ መጥቷል። አንደኛው ማሳያ ቁጥር ነው። ኤሪክ ቴን ሃግ ስለ ኮቢ ማይኖም ኮንትራት ማራዘም ተጠይቀው ነበረ። እኛ በሱ እድገት ደስተኞች ነን፣ በዚህ ላይ በተለይም በኃላፊዎቹ ዘንድ ውሳኔዎች ይወሰናሉ በሚል እጠብቃለሁ ብሏል። በሚገባ ይህን ውሳኔ በጋራ ይወስኑታል። አንድ ተጫዋች ራሱን ሲያሳድግ እኛ ሁሌም በተጫዋቹ ደስተኛ ሆነን ከኛ ጋር እንዲቀጥል እንፈልጋለንና የኮቢ ማይኖ ኮንትራት በእርግጠኝነት በኃላፊዎቹ በኩል እየተሰራበት ነው ብለዋል። ያው በማንቸስተር ዩናይትድ ኮንትራቱን ለማደስ ሳምንታዊ ደሞዙን ለመጨመር እቅድ እንዳለ ይታወቃል። በቅርቡም እንግዲህ ይፈጸማል ተብሎ የሚጠበቀው የኮንትራት ማራዘሚያ በማንቸስተር ዩናይትድ የኮቢ ማይኖ እንደሆነም ይጠበቃል። ትላንትና ቦሎኛም ከሞንዛ ጋር ጨዋታ ነበራቸው። ታዲያ በጨዋታው መጀመሪያ ሰዓት ላይ የክለቡን ቋሚ 11 ይፋ ሲያደርጉ በጣም አነጋጋሪው ነገር ለማንቸስተር ዩናይትድ አሳልፈው የሰጡት ጆሽዋ ዜርኪዝን ቦሎኞች ስሙን ከተጫዋች ዝርዝር ውስጥ ወይም ቋሚ 11 ውስጥ አካተው ለጥፈውት ነበርና በስቴዲየም ውስጥ ትልቅ መነጋገሪያ ነበረ። ትላንትና የማንቸስተር ዩናይትዱ አዲሱ ተጫዋች ዜርኪዝ በቀድሞ ክለቡ lineup ውስጥ በ screen ላይ ስንመለከተው ነበር በስቴዲየም ውስጥ። ለማንኛውም ከዩናይትድ ጋር በተያያዘ በማንቸስተር ዩናይትድ በኩል በዚህ ሳምንት የክሪስታል ፓላሱ ጨዋታ ላይ በርከት ያሉ ነገሮችን ተመልክተናል። አንደኛው የ inverted winger ነገር በማንቸስተር ዩናይትድ ቤት የተወሰኑ advantage ን ቢሰጥም፣ በተለይም ቡድኑን በመከላከል ረገድ የተወሰነ ጥንካሬ ቢሰጠውም ግን በማጥቃት ረገድ ላይ አሁንም በግራ በኩል መገኘት ያለበት ነገር እየተገኘ አይደለም። ቡድኑ በመከላከል ስፍራ 3-2-5 ወይም ደግሞ 3-1-6ን እንዲጠቀም ያደርገዋል። Inverted winger መኖሩን ተከትሎ ያው የሜዳ ክፍሉን ብዙም ጥሎ ላይሄድ ይችላል። በሚሄድበት ሰዓት ሊሳንድሮ ማርቲኔዝ ወደ ግራ እየወጣም ሲከላከልም ተመልክተናል። በተለይም build up ኡን ፈጣን ለማድረግ ግን በማንቸስተር ዩናይትድ ቤት አሁንም የግራ የመከላከል ኮሪደሩ ላይ የሚደረገው የማጥቃት እንቅስቃሴ በተወሰነ መንገድ ከሳምንት ሳምንት እየቀነሰ ያለበት ሁኔታ ላይ ነው ያለውና ናስር ማዝራዊም ዲያጎ ዳሎትም ሁለቱም በ inverted መጠቀም ይችላሉ። ይህንን ነገር በተደጋጋሚ እያደረጉት ይገኛሉ በዲያጎ ዳሎትና በተለይም ሁስኮርድና ኦፕታ ከቁጥር ጋር የተያዙ መረጃዎችን ይዘው ይወጣሉ። የማንቸስተር ዩናይትድ የግራ የማጥቃት ነገር በጣም ቀንሷል። መከላከሉ ላይ ግን በጣም ጥንካሬ እንደጨመረለት ነው በቁጥሮች ያስረዱት። ሌላኛው ማቲያስ ዴላይት ለማንቸስተር ዩናይትድ ትክክለኛ ፈራሚ በሚል በርካቶች እያደነቁት ይገኛሉ። አንደኛው ነገር በተለይም ተጫዋቹ በሶስት ነገሮች ላይ ለማንቸስተር ዩናይትድ መሻሻልን ሰጥቷል። በተለይም የመጀመሪያው ነገር ቡድኑ በ build up ኳስን ሲጀምር መነሻዎቹ በሙሉ የእሱ ኳሶች ናቸው አብዛኞቹ የመጡትና አንደኛው የማንቸስተር ዩናይትድን transition ላይ በጣም ወሳኝ ሚና ሆኗል። ሁለተኛው ነገር ደግሞ በእርስ በርስ ቅብብል ሲያደርጉ የማንቸስተር ዩናይትድ ተጫዋቾች አብዛኛው ኳሶችም ሲነኩት ተመልክተናል። ይህንን ተጫዋች በስነ ልቦና ደረጃ የቡድኑን ጥንካሬ በደንብ መልሶታል። በመከላከሉ ረገድ ላይ ምናልባት በኔዘርላንድ ብሔራዊ ቡድን ላይ በመከላከል የሰራውን ስህተት በዩናይትድ እስካሁን አላስመለከተንም። አንደኛው የተጫዋቹ መሻሻልን የተመለከትንበት ነበር። ሌላኛው ግን ለማንቸስተር ዩናይትድ የሰጠው ጥንካሬ የቆሙ ኳስ አጠቃቀምን ለማንቸስተር ዩናይትድ በጣም የተሻለ advantage ን እየሰጠ ነው። በዚህ ሳምንትም አልተቆጠረለትም እንጂ ግብ በክሪስታል ፓላስ ላይ በርከት ያሉ የጭንቅላት ኳሶችን ሲሞክር ተመልክተነዋልና ቡድኑ ላይ በብዙ መንገድ መሻሻልን ጨምሮበታል። ኤሪክ ቴንሃግም ተጫዋቹን ያመጣ ነው ከዚህ በላይ ለመጠቀም ነው ብሏል። አሁንም ቋሚ 11ዱን ማግኘቱን ያረጋገጠ ተጫዋች ሆኗልና የሊሳንድሮ ማርቲኔዝ እና የማቲያስ ዴላይተን ጥምረት ግን ዩናይትድን እንዴት አገኛችሁት? ቡድኑ እንደ ቡድን ግብ አስቆጥሮም ከሜዳ ላይ ነጥብ ይዞ ለመውጣት የተቸገረበት ሳምንት ቢሆንም ግን ቡድኑ በመከላከል ረገድ የማቲያስ ዴላይትና የሊሳንድሮ ማርቲኔዝን ጥምረት እንዴት አገኛችሁት? ሀሳባችሁን አጋሩን። ብዙ ወደ አነጋገረን ጨዋታ እንለፍ። ዴቪድ ሞይስ የዌስትሃም ዩናይትድን አሰልጥኗል። ማንቸስተር ዩናይትድ ኤቨርተንን እናውቃለን። አርሰናል 3 ነጥብ ይገባቸው ነበር ብሏል። ከዚህ ጨዋታ ላይ ብዙ ስህተቶች አርሰናልን ዋጋ አስከፍሎታል ብለዋል ዴቪድ ሞይስ ትላንትና በአንድ ሚዲያ ላይ ትንታኔ ሲሰጡ ነበረ በጨዋታው ዙሪያ ላይ። ሃሪ ሬድናፕ ደግሞ ሲቲ መጀመሪያ የገባባቸው ጎል ሳይዘጋጁ ነበር፣ የዛሬው ጨዋታም ዳኛ ወስኖታል ብለዋል። የግል ሀሳቦችን ነው እያጋራናችሁ ያለነው ውድ ቤተሰቦቻችን። ይሄኛው ደግሞ የሃሪ ሬድናፕ ነው። አርቴታ ከትሮሳርድ ይልቅ ዶኩ የመታው ኳስ የበለጠ ሰከንዶችን አዘግይቷልና ለትሮሳርድ ቢጫ ካርድ ከተሰጠ why not ለጄሬሚ ዶኩ ለምን አልተሰጠውም? ኳስን ማዘግየት ከሆነ ተመሳሳይ ነገር ነው የተፈጸመው የሚል ቅሬታን አንስቷል። ምናልባት በብራይተኑም ጨዋታ ላይ አርሰናሎች ያነሱት አንደኛው ቅሬታ ለዴክላን ራይስ ቢጫ ካርድ የሚያሰጥ ከሆነ ኳሱን መንካቱ ለፔድሮም መሰጠት ነበረበት ያ ቢጫ ካርድ የሚል ጥያቄን ተነስቷል እና በጨዋታው ላይ ትላንትና ሚኬል አርቴታ ያነሱት አንደኛው ጥያቄ እሱ ነው። ማንቸስተር ሲቲ በአምስት የተለያዩ የውድድር ዓመታት አምስት ተከታታይ ጨዋታዎችን ማሸነፍ ይችል ነበር። ትላንትና አርሰናል ያንን ገጥቶበታል። አርሰናል በ12 ተከታታይ የሜዳ ውጭ ጨዋታዎች ደግሞ ሽንፈት ያልቀመሰም የመጀመሪያው የፕሪሚየር ሊግ ክለብ መሆን ችሏል። ሌላ ትላንትና በጣም አስገራሚ ቁጥር ያስመዘገበው ቡካዮ ሳካ ነው። ቡካዮ ሳካም ከቲየሪ ዳንኤል ኦነሪ በኋላ አምስት ተከታታይ የፕሪሚየር ሊግ የመክፈቻ ጨዋታ ላይ assist ያደረገ በታሪክ የመጀመሪያው አርሰናል ተጫዋች ሆኗል ማለት ነው። ቴሪ ዳንኤል ሄነሪ ነበር ለመጨረሻ ጊዜ ይህንን አድርጎ ይህን ታሪክ መዝግቦት የነበረው። አርሰናሎች በሁሉም ውድድር ባደረጉት ያለፉት አራት ጨዋታዎች ላይ ግን አንድ ችግር አጋጥሟቸዋል። ይሄም በርከት ያሉ የግብ ሙከራዎችን ማስተናገድ ነው።
ምናልባት የብራይተኑና የሲቲ ጨዋታ በጎዶሎ ተጫዋች መጫወታቸው ምንም ጥያቄ የለውም፣ ለዚህ ዳርጓቸዋል። ግን አንድ መሻሻል ያለበት ቁጥር እንዳለ አርሰናል ቤት ተመልክተናል። 78 የግብ ሙከራ ባለፉት አራት ጨዋታዎች አስተናግዷል። በ2004 የፕሪሚየር ሊግ ላይ ብዙ ጭንቅላት ኳሶችን በማስቆጠር በፈረንጆቹ አዲስ ዓመት ከገባ በኋላ ማለት ነው። ጋብርኤል ማጋሌሽ አምስተኛው ግቡ ላይ ደርሶ ቀዳሚ ነው። ኒኮላስ ጃክሰን እና ኦሊ ዋትኪንስ ከሱ ቀጥሎ አራት አራት የጭንቅላት ኳሶችን አስቆጥሯል። ትላንትናም በጣም አስደናቂ የሚባል የጭንቅላት ኳስ ነው ሲቲ ላይ ያስቆጠረው። ከ2023/24 የውድድር ዓመት ጀምሮ ደግሞ እንደ አርሰናል ከማንቸስተር ሲቲ ብዙ ነጥብ የወሰደ ክለብ የለም። ባለፉት ሶስት ተከታታይ ጨዋታዎች ላይ ሲቲ ከአርሰናል ማግኘት የቻለ 2 ነጥብ ብቻ ነው። አርሰናል በአጠቃላይ ከሲቲ አምስት ነጥቦችን ወስዶበታል። አሁን በአርሰናልና በሲቲ መካከል ያለው gap በነጥብ መሰብሰብ ደረጃ አርሰናል የበላይነቱን መውሰድ ጀምሯል። አርሰናል ባለፉትም 13 ከ top six ክለቦች ጋር ባረጋቸው የፕሪሚየር ሊግ ጨዋታም ሽንፈት ያልቀመሰበት አጋጣሚ ነበር። ሲቲም በእርግጥ ካለፉት የመጨረሻ የ top six በሚባሉ ቡድኖች ለመጨረሻ ጊዜ ሽንፈት ያስተናገደው በከተማ ተቀናቃኙ ማንቸስተር ዩናይትድ ብቻ ነው። በኤፍኤ ካፑ በዩናይትድ ሽንፈት ሲያስተናግድ ተመልክተናል። ከዛ በኋላ ሽንፈት የሚባልን ነገር በ top six ቡድኖች አስተናግዶ አያውቅም። ጋብርኤል ማጋሌሽ የትልቅ ጨዋታ ተጫዋች መሆኑን ያስመለከተን ነው። ደግሞ ቼልሲ ላይ ያስቆጥሯል፣ ሊቨርፑል ላይ፣ ቶትንሃም ላይ፣ ትላንት ማንቸስተር ሲቲ ላይ ያስቆጥሯል እና አርሰናልን ከመከላከሉ ባሻገር በግብ ማስቆጠር ረገድም የሚረዳበት መንገድ በጣም አስገራሚ ነው። ኤርሊንግ ሃላንድ በዚህ season 10ኛ ግቡ ላይ ደርሷል። ገና ስድስተኛ ሳምንት ስድስተኛ ጨዋታውን ነው ለማንቸስተር ሲቲ ማድረግ የቻለው። በሁሉም መድረኮች ግብ ያላስቆጠረው ብቸኛው የአውሮፓ ሻምፒዮንስ ሊጉ የኢንተር ሚላን ጨዋታ ነው እንጂ ከዛ ውጭ በፕሪሚየር ሊጉ የተጫወታቸው ጨዋታዎች ላይ በሙሉ ግብ አስቆጥሯል። ከመጀመሪያው ጨዋታ ብንጀምር ቼልሲ ላይ አስቆጠረ። ከዛ ኢፕስዊች እና ዌስትሃም ላይ ሃትሪክ ሰራባቸው። ብሬንትፎርድ ላይ ሁለት ግብ አስቆጠረ። አሁን ደግሞ አርሰናል ላይ ግብ አስቆጠረ እና በፕሪሚየር ሊጉ ሁሉም የገጠማቸው ክለቦች ላይ ግብ አስቆጥሯል። ከክርስቲያኖ ሮናልዶም ጋር ሪከርዱን ተጋርቶታል። በ105 ጨዋታ 100 ግቦች ላይ ደርሷል እና ይህንን ያደረገው ሮናልዶ በማድሪድ ነበረ። በ105ኛው ጨዋታ 100 ግብ ላይ ደርሶ ነበረ ሮናልዶ። ይህንን ሪከርድ ትላንትና ሃላንድ መጋራት ችሏል። ከዛ ውጪ ሉዊስ ሱዋሬዝ 100 ግብ ለማስቆጠር በባርሴሎና 120 ጨዋታ፣ ኢብራሂሞቪች በፓሪሰን ጀርሜን 124፣ ሮናልዶ በዩቬንቱስ 131 ጨዋታ ፈጅቶበት ነበረ። ትላንትና ሃላንድ ይህንን ሪከርድ ተጋርቶታል። ከ top six ክለቦች ጋር ወይም በተለምዶ top six ከሚባሉ ቡድኖች ጋር በነበረ ተሳትፎ ደግሞ ቡካዮ ሳካ አሁን 22 የግብ አስተዋጽኦን ይዞ ቀዳሚ ተጫዋች ነው። የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ ነበር ለረጅም ጊዜ ይህን ሪከርድ ይዞት የነበረው 21 የግብ አስተዋጽኦችን በመያዝ አሁን ቡካዮ ሳካ ይህን ሪከርድ ሰብሮታል። ገና ወጣት ተጫዋች ነው። ብዙ ነገር ማድረግ የሚችለው ተጫዋች በርካታ ሪከርዶችን እያስመዘገበም ይገኛል። በርናርዶ ሲልቫ በአርሰናል እጅግ በጣም ከተበሳጩት የተጫዋቾች አንደኛው ነበረ። በእርግጥ ፔፕ ጋርዲዮላን በብዙ መንገድ ተበሳጭቷል በዚህ ጨዋታ ላይ። በተለይ እንደ ክለብ በአርሰናል ላይ ብስጭታቸውን ከገለጹት ሁለቱ ይጠቀሳሉ፣ ፔፕ ጋርዲዮላ እና በርናርዶ ሲልቫ። በርናርዶ ሲልቫ በእርግጥ በአቻ ውጤት አልረካንም፣ ምክንያቱም ማሸነፍ እንችል ነበር። በስተመጨረሻ ግን የማሸነፍ ዓላማ ይዘንም ወደ ሜዳ ገብተን ያንን ነገር ለማድረግ ብዙ ጥረናል ብለዋል። ሁለቱም ጎሎች ትክክል አልነበሩም ብሏል። የመጀመሪያው ግባቸው ዳኛው ከዎከር ጋር ተነጋግሮ ወከር ቦታውን ሳይዝ የተጀመረ ነው። ሁለተኛው ጎል ግብ ጠባቂያችን በሁለት ተጫዋቾች መሬት ላይ እንዲወድቅ ተደርጎ ነበር። ሁለቱም ተገቢ ግብ አይደለም ብሏል። ግን ከሊቨርፑልና ከአርሰናል ጋር በምናደርገው ፉክክር ውስጥ ሊቨርፑል ለእኛ የተሻለው ቡድን ነው ብሏል። እንደ ምክንያት ያነሳው ነገር አርሰናሎች ለአቻ ውጤት ነው የሚመጡት፣ የሚጫወቱበት መንገድ አዝናኝ አይደለም፣ ወይም ደግሞ 3 ነጥብ ለማግኘት የሚመጣ ቡድን አይደለም። ሊቨርፑል ፕሪሚየር ሊግን በቅርብ ጊዜ አንስቷል። የአውሮፓ ሻምፒዮንስ ሊግን በተመሳሳይ አሳክቷል። ስለሆነም ትክክለኛ ተፎካካሪያችንም ሊቨርፑል ነው ብሎ አርሰናልን አጣጥሏል። ትላንትና በነበረው ጨዋታ ላይ የጨዋታው ኮከብ በሚል እንግዲህ በርካቶች ሲያጋሩት የነበረው አንደኛው በራያ ነው ተብሎ ነበረ። ነገር ግን ትላንትና በጨዋታው ኮከብ የተባለው ግብ አስቆጣሪው ጋብርኤል ማጋሌሽ ነው። ሽማይክል ማንቸስተር ሲቲ ግልጽ የሆነ የአቋም መውረድ ታይቶበታል። ይህንን ጨዋታ ይወጣዋል የሚል ግምቱን አስቀምጦ ነበረ ከጨዋታው በፊት፣ ግን አሁን ባለው ሁኔታ ሲቲ በምናውቀው አቋሙ ላይ አይደለም ብሏል። ፔፕ ጋርዲዮላ ስለ ሮድሪ ጉዳት ተጠይቆ ነበረ። ትላንትና ሮድሪ በወጣበት ቅጽበት ነበር አርሰናል ግቦችን ወደ ማስቆጠር የተመለሰው። ምንም ጥያቄ የለውም የዚህ ተጫዋች መውጣት ሲቲን ጎድቶታል።
በፊት ኬቨን ደብሮይናም ጨዋታው ላይ እንዳልነበር የሚታወቃል። በሲቲ በኩል ፔፕ ጋርዲዮላ የጉዳቱን መጠን ተጠይቀው ነበር። የሕክምና ባለሙያዎች እስካሁን ይፋ አላደረጉልኝም ብሏል። ምናልባት በዛሬው ዕለት አዲስ መረጃ ሊወጣ ይችላል። ከዚህ ጋር በተያያዘ አርሰናል በዚህ season በሊጉ ከሜዳ ውጪ ሶስተኛ ጨዋታውን አድርጓል። ቪላን 2-0፣ ቶትናምን 1-0 አሸንፏል። ከሲቲ ጋር የነበረውን ጨዋታ 2-2 አጠናቋል። በዚህ season ከሜዳ ውጪ በአጠቃላይ ካረጋቸው ሶስት ጨዋታዎች ማግኘት ከሚገባው 9 ነጥብ ሰባቱን አሳክቷል። ጥሩ የሚባል ግስጋሴን ይመስላል። ማንቸስተር ሲቲ በሁለተኛው አጋማሽ ላይ የነበረው የበላይነት ግን መግቢያችን ላይ ብለናቸዋል። ምንም እንኳን አርሰናል በሁለተኛው አጋማሽ ያው በጎዶሎ ተጫዋች ነው። በውጤት ደረጃ አርሰናል እየመራ ስለሆነ ምናልባት ውጤቱን ለማስጠበቅ የሄዱበት ርቀት አርሰናልን በቁጥር ደረጃ ምንም አይነት የግብ አስተዋጽኦን ሙከራን እንዳያደርግ እንዳደረገው ምንም ጥያቄ የለውም። ከዚህ ጋር በተያያዘ 24 ሙከራ አድርገው ሰባት ኢላማውን ጠብቀው አንድ ግብ ብቻ ያገኙት የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ሀሳባቸውን አጋርተዋል። እውነት ለመናገር ክሎፕ ናፍቆኛል። 100% ተከላክሎ የማያውቅ ሰው ክሎፕ ነው ብሏል። እኔን በተቃራኒ ከገጠሙት አሰልጣኞች በሙሉ ክሎፕ በጣም ምርጡ አሰልጣኝ ነው ብሏልና 100% ተከላክሎኝ አያውቅም። አሁን በትክክል የናፈቀኝ ከክሎፕ ጋር እግር ኳስን መጫወት ነው ብሏል። ከጨዋታው በኋላ አርሰናል በጨዋታው ላይ ጥሩ ነገር ለማድረግ ሞክሯል ብሎ ደግሞ ለአርሰናል የተወሰነ credit የሰጠው ጆን ስቶንስ ነው። በጨዋታው ላይ በተለይም በአርሰናል በኩል ወደ ኢቲሃድ ሲመጡ ፈርተው ነበር፣ ግን በጨዋታው ላይ ማግኘት የሚገባቸውን ነገር ለነሱ አግኝተዋል። በተለይም ሰዓት ገለዋል። በበርካታ ነገር የሚፈልጓትን አንድ ነጥብ አሳክተው ይዘው ሄደዋል ብሏል። አሳሳቢው ነገር ዴቪድ ራያ ከኢቲሃድ ሲወጣ እያነከሰ ነው በ tunnel ኡ ላይ ሲወጣ የተመለከትነው። እስካሁን ከጉዳቱ ጋር በተያያዘ የወጡ መረጃዎች የሉም፣ ግን ጉዳት ማስተናገዱ ተረጋግጧል። ተጫዋቹ የጉዳቱ መጠን ምን ያህል ነው በሚለው ጉዳይ ላይ ልክ እንደ ሮድሪ ሁሉ በኋላ ላይ ሚኬል አርቴታ የሚሰጡት መግለጫ ይኖራል ተብሎ ነው የሚጠበቀውና የሕክምና ቡድን አባላትም ስለ ዴቪድ ራያ የጉዳት መጠን የሚሉት ነገር ካለ እናጋራችኋለን። ወደ ቤተሰቦቻችን ጋብርኤል ማጋሌሽ የአርሰናል የምንጊዜም የተከላካይ ከፍተኛ ግብ አስቆጣሪ ለመሆን ሰባት ግብ ይቀረዋል። ለመጋራት ስድስት ግብ ብቻ ቀርቶታል። ከሱ በፊት ኮሼልኒም ወደ 22 ግቦችን አስቆጥሯል ለአርሰናል እና ያንን ሪከርድ ለመጋራት አሁን የሚቀሩት ግቦች ስድስት ናቸው። ከጨዋታው በኋላ አሰልጣኝ ሚኬል አርቴታ ካነሱት አንደኛው ነጥብ በተለይም እሳቸው ቡድኑን ማሰልጠን ከጀመሩ ጊዜ ጀምሮ 17ኛ ተጫዋች ነው በቀይ ካርድ ሲወጣባቸው። በ2024 የእንግሊዝ ፕሪሚየር ሊግ አዲሱ season ደግሞ 24/25 ሁለተኛው ቀይ ካርዳቸው ነው። ተመሳሳይ ቀይ ካርዶችን ነው። አሁን እሳቸው በተለይም ቀይ ካርዱ በኋላ ያሳሰባቸው ነገር ከዚህ በኋላ 100 ጨዋታዎችን በፕሪሚየር ሊጉ ብናደርግ በሙሉ ተጫዋች ወይም በ11 ተጫዋች ስለመጨረሻ እርግጠኛ አይደለሁም ብሏል። ትላንትና ሊሳንድሮ ትሮሳርድ 175ኛ የፕሪሚየር ሊግ ጨዋታው በኋላ የተመለከተው ቀይ ካርድ ሆኖ ተመዝግቧል። ዴቪድ ራያም የጨዋታው ኮከብ የነበረው ማለት ነው፣ ዘጠኝ ያለቀላቸው ኳሶችን በጨዋታው ላይ አድኗል። በማይክል አርቴታ የአሰልጣኝነት ዘመን ላይ በዚህን ያክል ደረጃ ግብ ያዳነ ግብ ጠባቂ የለም። 90 ደቂቃ ተጫውቷል። ዘጠኝ ሙከራዎችን አድኗል። እንግዲህ ከሳጥን ውጭ የተሞከሩበትንም ስድስት ኳሶች አድኗል። 8.6 በጨዋታው የተሰጠው rating ነበር። በጣም አስደናቂ ምሽት ነበር ያሳለፈው። አርቴታ ቤን ዋይትን ለምን ተጠባባቂ ወንበር እንዳደረጉት ተጠይቀው ነበረ። እሱ በእያንዳንዱ ጨዋታ ላይ መገኘት የሚያስችል quality እንዳለው አምናለሁኝ። ነገር ግን አናግሬዋለሁኝ፣ ማረፍ እንዳለበት ስላመንኩኝ ነው ያንን ያደረጉት። ተጫዋቹን መጠበቅ አለብኝ፣ ምክንያቱም እየታመመ ይጫወታል። ታምሜያለሁ ብሎ አንድም ቀን ነግሮን አያውቅም። ነገር ግን ጉዳት እንዳለበት እናውቃለንና ማሳረፍ ስላለብን ያሳረፍነው ብለዋል። በአሰልጣኝ ፔፕ ጋርዲዮላ ስር በርካታ ግብ ያስቆጠረው ተጫዋች ሊዮኔል አንድሬስ ሜሲ ነው። 211 ግብ፣ ሰርጂዮ አጌሮ 124፣ ራሂም ስተርሊንግ 120፣ ኤርሊንግ ብሮት ሃላንድ አራተኛው ተጫዋች መሆን ችሏል። ለፔፕ ጋርዲዮላ በርካታ ግቦችን በማስቆጠር 100 ግቦች ደርሷል። ምናልባት የሊዮኔል አንድሬስ ሜሲን በዚህ ዓመት ላያሻሽለው ይችላል ተብሎ ይጠበቃል። 211 ስለሆነ ወደ 111 ግብ ማስቆጠር ይጠበቅበታል በዚህ ዓመት የሊዮኔል ሜሲን ሪከርድ ለመጋራት። ነገር ግን ቢያንስ ቢያንስ የራሂም ስተርሊንግ አሊያም የሰርጂዮ ኩን አጌሮን ሪከርድ ግን ያሻሽለዋል ተብሎ ነው የሚጠበቀው። በ2020/21 season ጀምሮ ጋብርኤል ማጋሌሽ በፕሪሚየር ሊጉ ዘጠኝ ግቦችን አስቆጥሯል በጭንቅላትና በጣም አስገራሚ ቁጥር ተብሎ ተመዝግቦለታል። በአብዛኞቹ የፕሪሚየር ሊግ ክለቦች ይህን ቁጥር ለመፈለግ ሞክረን ነበር፣ ግን ያደረገው የለም። ጋብርኤል ማጋሌሽ ዘጠነኛም ጭንቅላት ኳሱን በፕሪሚየር ሊጉ ማስቆጠር የቻለበትም ነበረ። ሌላኛው ውድ ቤተሰቦቻችን ከጨዋታው በኋላ በተለይም የተነሱ በርካታ ነጥቦች አሉ። አሁን በፕሪሚየር ሊጉ ማንቸስተር ሲቲ 13 ነጥቦችን ይዟል። አርሰናል 11 ነጥቦችን ሰብስቧል። በመሪውና በአራተኛ ደረጃ ባለው የአርሰናል መካከል ያለው የነጥብ ልዩነት 2 ብቻ ነው። ቀጣይ ኒውካስል ዩናይትድ ከማንቸስተር ሲቲ ይጫወታሉ። ከዛ ውጭ አርሰናል ኤምሬትስ ላይ ነው ቀጣይ ጨዋታውን የሚያደርገው። ከጨዋታው በኋላ የተነሱ አንዳንድ ነጥቦችን እናንሳ። የመድፈኞቹ ዋና አሰልጣኝ ማይክል አርቴታ ከማንቸስተር ሲቲ ጋር ባሳየነው ብቃት ኮርቻለሁ ብሏል። በተጫዋቾቼ ኮርቻለሁ ያሉት አሰልጣኝ ማይክል አርቴታ ከዓለማችን ምርጡ ክለብ ጋር የተደረገ መርሃ ግብር ብለውታል። አሰልጣኙ በዕለቱ ስለነበረው የዳኝነት ሁኔታም ሲጠየቁ ስለ ዳኞች ማውራት ጥቅም የለውም ሲሉ አጠር ያለ ምላሽ ሰጥተዋል። ቡድናችን በ10 ተጫዋች ለብዙ ደቂቃ መጫወቱ ግን ተአምር ነበር ብለዋል። ቀጣይ ተጫዋቾች እንግዲህ ዳኞች ሲጠሯቸው እንዳይሄዱ ነግራለሁ ብሏል አሰልጣኝ ፔፕ ጋርዲዮላ። በተለይም የካልፊዮሪ ግብ ሲቆጠር ሄዶ ወንበሩን በእግሩ ሲመታው ተመልክተናል። ያው ምክንያቱ ደግሞ ዳኞችን እያነጋገሩ በነበሩ ሰዓት የሲቲ ተጫዋቾች ዳኛው ጥፋት አልሰራንም በሚል ማለት ነው። ከዛ በኋላ ተጫዋቾቹ ወደ ቦታቸው ሳይመለሱ ጨዋታው ተጀምሯል በሚል ፔፕ ጋርዲዮላ ከዚህ በኋላ ተጫዋቾቹ ወደ ዳኛ ሄደው እንዲያናግሩ አልፈቅድላቸውም፣ ስለሆነም ዳኛው ራሱ ተጫዋቾችን በያሉበት ሄዶ ያናግር፣ ይሄን ነው መመክራቸው ብሏል። ቡድኑ ግብ እንዲቆጠርበት ምክንያት ከሆነ በኋላ ማለት ነው። አሰልጣኝ ፔፕ ጋርዲዮላ ቀጥሎ ቡድናችን አሁንም ለሊጉ ዋንጫ መፎካከር ይችላል ብለዋል። በአርሰናል መለያ በሊጉ የመጀመሪያ ጎሉን ያስቆጠረው ሪካርዶ ካላፊዮሪ ከጨዋታው በኋላ በዕለቱ ዳኛ ላይ ሀሳቡን አጋርቷል። የዳኛው ስራ የጨዋታውን ውበት መጠበቅና ሁለቱን ቡድኖች እኩል መርዳት ነው። ይህ ግን በዛሬው ጨዋታ ላይ አልተመለከትንም። ካልፊዮሪ በቀይ ካርድ የወጣው የቡድን አጋሩ ትሮሳርድ የዳኛው ፊሽካ አልሰማውም ነበረ። ስለሆነም ዳኞች ቡድኖችን balance ስለማድረግና ጨዋታውን በፍትሃዊ መንገድ ስለመምራት ብቻ ነው ማሰብ የሚገባቸው ብሏል። ያው በፍትሃዊነት አልተዳኘንም ብሏል ሪካርዶ ካላፊዮሪ። ለማንኛውም ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች በዚህ መልኩ ከተጠናቀቁ በኋላ ማንቸስተር ሲቲ በአንደኛ ደረጃ ላይ ተቀምጧል፣ 13 ነጥቦችን በመያዝ ማለት ነው። ከዛ በተረፈ ደግሞ ሊቨርፑል 12 ነጥቦችን ይዞ ሁለተኛ፣ አስቶን ቪላ በ12 ነጥብ በግብ ክፍያ ተበልጦ ሶስተኛ፣ አርሰናል አራተኛ ደረጃ ላይ ተቀምጧል በ11 ነጥቦች። ቼልሲ 10 ነጥቦችን ይዟል ከኒውካስል ዩናይትድ እኩል በግብ ክፍያ በልጦ ቼልሲ አምስተኛ፣ ኒውካስል ዩናይትድ ስድስተኛ፣ ብራይተን ሰባተኛ፣ ኖቲንግሃም ፎረስት 8፣ ፉላም 9፣ ቶትንሃም 10፣ ማንቸስተር ዩናይትድ በ7 ነጥቦች 11ኛ ደረጃ ላይ ተቀምጧል። ሳውዝሃምፕተን፣ ኤቨርተንና ወልቭስ ወራጅ ቀጠና ውስጥ ይገኛሉ። ዛሬ የሚደረጉ ጨዋታዎች ለማስታወስ ያክል አዳማ ከተማ ከስሁል ሽረ፣ ሲዳማ ቡና ከሐዋሳ ከተማ በስፔን ላሊጋ፣ ቤቲስ ከማሎርካ በጣሊያን ሴሪ አታላንታ ከኮሞ ጋር ጨዋታቸውን የሚያደርጉ ይሆናል። ትላንትና ብራይተን ከኖቲንግሃም፣ አርሰናል ከማንቸስተር ሲቲ 2-2 ሁለቱም ጨዋታ ሲጠናቀቁ በስፔን ላሊጋ ሄታፌ ከሌጋኜስ 1-1፣ ራዮ ቫይካኖም ከአትሌቲኮ ማድሪድ 1-1፣ አትሌቲኮ ቢልባኦም ሴልታ ቪጎን 3-1፣ ባርሴሎና ቪያሪያልን 5-1፣ በጀርመን ቡንደስሊጋ ባየር ሌቨርኩሰን ወልቭስበርግን 4-3፣ ስቱትጋርት ያልተጠበቀ ውጤት ነው ቦሩሲያ ዶርትመንድን 5-1፣ ፓውሊ ሌፕዚግ ጋር 0-0፣ በጣሊያን ሴሪያ ፊዮረንቲና ላዚዮን 2-1፣ ቦሎኛ ሞንዛን 2-1፣ ሮማ ዩዲኒዜን 3-0፣ ኤሲ ሚላን ኢንተር ሚላንን 2-1፣ በፍራንስ ሊጋ ሞናኮ ሊሃቨርን 3-1፣ አንገርስ ከናንትስ 1-1፣ ሞንትሪፔሌ አግዤርን 2-0፣ ብሪስት ቱሉስን 2-0፣ ማርሴይ ሊዮንን 3-2 በሆነ ውጤት ድል ያደረጉበትም ሳምንት ነበረ። ሳምንታችሁ እንዴት ተጠናቀቀም? ክለቦቻችሁ ባስመዘገቡት ውጤት ምን ተሰማችሁ? የእንግሊዝ ፕሪሚየር ሊግ የእሁዱ የኢትሃዱ ጨዋታስ እንዴት አገኛችሁት? የሀሳብ መስጫ ሳጥናችን ላይ አጋሩን ባልናችሁ መሰረት በርካቶች ሀሳባችሁን ስላጋራችሁን ከልብ አመሰገን። Like እያደረጋችሁ አበረታቱን። ግን ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ የፈለጋችሁትን ሀሳብ ማጋራት ትችላላችሁ። ከጥቂት ደቂቆች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ስንመጣ ዳግም እንገናኝ ዘንድ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ፈጣን መረጃዎችን ለማግኘት ትክክለኛ ቦታችን ስላላችሁን ከልብ አመሰግን። ከጥቂት ደቂቆች በኋላ ዳግም እስክንገናኝ የሳምንቱ የመጀመሪያ ቀን ሰኞ ያማረ ቀን ይሁንላችሁ። ሰናይ ቀን።